ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ ኪነጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። ለዛሬ ከያዝናቸው ውስጥም ህወሓት በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን፣ ሳፋሪኮም ትርፍ ለማግኘት 5 ዓመት ይፈጅብኛል ማለቱ፣ የመንግስት የሀገር ውስጥ ብድር ዕዳ ከ1.5 ትሪሊየን ብር በላይ ሆኗል ስለመባሉ። በቆይታችሁ እነዚህንና ሌሎች መረጃዎችን ትሰማላችሁ። በየዕለቱ አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳይረሱ። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፈተ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን ጀምሮ ወደ አማራ ክልል አዲስ ጥቃት መክፈቱ ይታወሳል። ላለፉት 8 ቀናት በራያ በኩል ሰፊ ማጥቃት ከፍቶ የከረመ ሲሆን ዛሬ ሌሊት ጀምሮ ወደ ወልቃይት አዲስ ጥቃት መክፈቱን ኢትዮ ነጋሪ ከአካባቢው ነዋሪዎች ሰምቷል። ይህ በዚህ እንዳለ ደግሞ የሀገር መከላከያ ሰራዊት አዳሩን ልዩ ኦፕሬሽን ሰርቶ ማደሩ ተሰምቷል። ህወሓት ላለፉት 8 ወራት በዋግኽምራ ዞን ስር የነበረውን አበርገሌና አካባቢው ከባድ ምሽግ ሲሰራ ቢቆይም ዛሬ ሌሊት በመከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ በጥምረት ባደረጉት ጥቃት መሰበሩ ተገልጿል። ይህ የወገን ጦር ላለፉት ወራት በህወሓት በትር ሲሰቃዩ የቆዩ የአካባቢውን ማህበረሰብ እፎይታን ከማስገኘቱ ባለፈ ህወሓት በጎን ወደ ወልቃይት ለመቁረጥ ያሰበውን እቅድ እንዳይፈጽም ያደርገዋልም ተብሏል። ይህ በዚህ እንዳለም ህወሓት ወደ ወልቃይት ጥቃት ከመሰንዘሩ በተጨማሪ የሁመራና አካባቢውን ማህበረሰብ ለማሸበር ያሰበው ሙከራ ከሽፏል ተብሏል። ለዚህ ፕሮፓጋንዳ ያሰማራቸው 14 ታጣቂዎች በፖሊስ ተይዘው በቁጥጥር ስር መዋላቸውን ኢትዮ ነጋሪ ከከተማው ነዋሪዎች ሰምቷል። ህወሓት በወልቃይት ግንባር ዋና ኃይሉ ማይጸብሪ ላይ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ በመተኮስ ላይ እንደሆነም ተሰምቷል። የከባድ መሳሪያ ተኩስ ዓላማው በሱዳን ላሉት የሳምሪ ቡድን ታጣቂዎች ሽፋን ለመስጠት ያለመ ቢሆንም ታጣቂዎች በአካባቢው ታጣቂዎች እየተማረኩ ነው ተብሏል። በራያ ግንባር ደግሞ ህወሓት አዳሩን ሰፊ ኃይል አስጠግቶ ማደሩ ተሰምቷል። ይሁንና መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያም ዛሬም አዳሩን ተጠናክሮ እንደቀጠለ ነው። ወልዲያ ከተማን ከህወሓት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት ነው ያሉት የከተማዋ ነዋሪዎች ውጊያው ከከተማው እየራቀ በመሄድ ላይ ነው ተብሏል። በተለይም የህወሓት ታጣቂዎች የግዳኗ ሙጃ ከተማ በመቆጣጠር ከዚያም ሁልመስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ ከፍተኛ ትንቅንቅ ቢያደርግም ተመቶ መመለሱን ሰምተናል። ሳፋሪኮም ኢትዮጵያ ትርፍ ለማግኘት 5 ዓመታት ሊፈጅብኝ ይችላል አለ። በኢትዮጵያ ሁለተኛውን የቴሌኮም ፈቃድ በጨረታ አሸንፎ ነሐሴ 23 ቀን 2014 ዓ.ም በድሬዳዋ ከተማ በራሱ መሰረተ ልማት ስራ የጀመረው ሳፋሪኮም ኢትዮጵያ ትርፍ ለማግኘት ቢያንስ 5 ዓመታት ሊፈጅበት እንደሚችል አስታውቋል። በዓለም አቀፍ ደረጃ በነዳጅ፣ በሲሚንቶና በሌሎች ግብዓቶች ላይ ዋጋ መጨመሩ ኩባንያው በቶሎ ትርፍ ለማግኘት እንቅፋት ሊሆንበት እንደሚችል የኩባንያው ዋና ስራ አስፈጻሚ አንዋር ሶሳ ለሪፖርተር ተናግረዋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ እንደሚሉት ኩባንያቸው የዋጋ ጦርነት ውስጥ የመግባት ፍላጎት እንደሌለውና በዘመናዊ ቴክኖሎጂ የታገዘ ፈጣን የቴሌኮም አገልግሎት እንደሚያቀርብ አስረድተዋል። ከፍተኛ የሆነ ውድድር እንደሚጠብቃቸው የሚናገሩት ዋና ስራ አስፈጻሚው ኩባንያው የሚቀጥራቸው ሰራተኞች ባላቸው ብቃት፣ ለሚቀጠሩባቸው አካባቢዎች ያላቸው ግንዛቤና የቋንቋ ብቃት መሰረት ተደርጎ እንደሆነም አስረድተዋል። ሳፋሪኮም ኩባንያ በድሬዳዋ ለጀመረው የሞባይል አገልግሎት ለድምፅ በደቂቃ 50 ሳንቲም፣ የኢንተርኔት አገልግሎት ደግሞ 120 ሜጋባይት በ10 ብር፣ 900 ሜጋባይት በ50 ብር እና 2 ጊጋባይት በ100 ብር ለደንበኞቹ እየሸጠ እንደሚገኝ ኩባንያው ገልጿል። ኩባንያው እስከ ቀጣዩ ዓመት ሚያዝያ ወር ድረስ የቴሌኮም አገልግሎቱን በ25 ከተሞች እጀምራለሁም ብለዋል። የመጀመሪያው የግል የቴሌኮም ኦፕሬተር ሆኖ በኢትዮጵያ የተመዘገበው ሳፋሪኮም ኢትዮጵያ ላገኘው የአገልግሎት ፈቃድ 850 ሚሊዮን ዶላር ለመንግስት መክፈሉ፣ በቀጣዮቹ አስርት ዓመታት ደግሞ 8.5 ቢሊዮን ዶላር ገደማ በዘርፉ ፈሰስ በማድረግ አዳዲስ አገልግሎቶችንና መሰረተ ልማቶችን እንደሚያቀርብ ማስታወቁ አይዘነጋም። የመንግስት የአገር ውስጥ ብድር ዕዳ ከ1.5 ትሪሊየን ብር በላይ ሆነ። በ2013 በጀት ዓመት መጨረሻ 1 ትሪሊየን 176 ቢሊዮን ብር የነበረው የመንግስት የሀገር ውስጥ አጠቃላይ የብድር ክምችት በተጠናቀቀው የበጀት ዓመት 1 ትሪሊየን 530 ቢሊዮን ብር መድረሱን የገንዘብ ሚኒስቴር አስታውቋል። መንግስት በ2014 በጀት ዓመት የተበደረው 354 ቢሊዮን ብር የሀገር ውስጥ ብድር በአንድ ዓመት ውስጥ የተመዘገበው ከፍተኛው መጠን ሲሆን፣ በ2013 ዓ.ም መንግስት ከሀገር ውስጥ ተበድሮ የነበረው 257 ቢሊዮን ብር በሁለተኛ ደረጃ ከፍተኛ ሆኖ ተመዝግቧል። በተያያዘም የመንግስት የግምጃ ቤት ሰነድ ሽያጭ ዕዳ ክምችት በ2013 በጀት ዓመት መዳረሻ ላይ ተመዝግቦ ከነበረው 163% በማደግ 317.6 ቢሊዮን ብር ዋጋ ያለው የግምጃ ቤት ሰነድ ክምችት በተጠናቀቀው የ2014 በጀት ዓመት መመዝገቡ በሪፖርቱ ተጠቅሷል። ከአጠቃላይ የግምጃ ቤት ሰነድ ክምችት ውስጥ ለባንኮች የተሸጠላቸው 196 ቢሊዮን ብር ዋጋ ያለው መሆኑን፣ ባንክ ላልሆኑ ተቋማት ደግሞ 121 ቢሊዮን ብር ዋጋ ያለው ሰነድ መሸጡ ተመላክቷል። በዚህ ዓመት መንግስት ከብሔራዊ ባንክ በቀጥታ የተበደረው 76 ቢሊዮን ብር መሆኑን፣ ይህም አጠቃላይ የመንግስት የብሔራዊ ባንክ ብድር ክምችት ወደ 159 ቢሊዮን መድረሱ ታውቋል። በሰሜኑ ጦርነት የተበላሹ ብድሮች ከባንኮች የፋይናንስ ሪፖርት ላይ አይነሱም ተባለ። የኢትዮጵያ ብሔራዊ ባንክ በሰሜኑ ጦርነት ምክንያት የተበላሹ ብድሮች ከባንኮች የፋይናንስ ሪፖርት ላይ እንደማይነሳ የብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ አስታውቀዋል። ልማት ባንክን ጨምሮ ሁሉም የንግድ ባንኮች በጦርነቱ ምክንያት የተፈጠሩ የተበላሹ ብድሮች ከሂሳብ ደብተራቸው እንዲነሳላቸው ብሔራዊ ባንክን ሲጠይቁ ነበር። ባንኮች በተለይ በአሁኑ ጊዜ የተጠናቀቀውን የ2014 ዓ.ም ዓመታዊ የአፈጻጸም ሪፖርታቸውን እያዘጋጁ መሆናቸውን የተበላሸ ብድር በደብተራቸው ላይ ይነሳል በሚል ሲጠብቁ እንደነበር ሪፖርተር አስነብቧል። ባንኮች የተበላሸው ብድር ከባላንስ ሺታቸው ላይ እንዲነሳ የሚል ጥያቄ አንስተው እንደነበር፣ ነገር ግን ይህ በሂሳብ አያያዝ ሕግ ያልተደገፈ ስለሆነ ማድረግ እንደማይቻል ተገልጿል። ባንኮች በጥቅምት 2013 ዓ.ም በሰሜን ኢትዮጵያ ጦርነት ከተጀመረ በኋላ በትግራይ ክልል የነበሯቸው ብድሮች እንደተበላሹ በመቁጠር መጠባበቂያ ወይም provision ሲይዙ መቆየታቸው ይታወሳል። በዚህ ምክንያት የተበላሸ ብድር ምጣኔያቸው ከፍ ሲል እንዲሁም የትርፍና ካፒታል መጠናቸው ላይ ቅናሽ ታይቷል። በደቡብ ሱዳን ከ50 ሺህ በላይ የአማጺ ተዋጊዎች ከመንግስት ጦር ሰራዊት ጋር ተቀላቀሉ። በደቡብ ሱዳን ሰላም ስምምነት መሰረት የአማጺዎች ተዋጊዎች ከመንግስት ጦር ሰራዊት ጋር መቀላቀል መጀመራቸውን ዘግበዋል። ሰሞኑን ከ50 ሺህ በላይ የአማጺ ተዋጊዎች ከመንግስት ጦር ሰራዊት ጋር ተቀላቅለዋል። አማጽያን በሰላም ትጥቅ ፈተው ከመንግስት ሰራዊት ጋር በመዋሃድ አንድ ብሔራዊ ጦር ሰራዊት እንዲቋቋም ማድረግ ከ4 ዓመት በፊት የተፈረመው የሰላም ስምምነቱ ዋነኛ ግብ ነው። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ ያበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን፣ ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።